የመውሊድ መሽሩዕ ነው ለማለት በማስረጃ መጣልህ የሚል ሰው ሁሉ ውሸታም ነው። እንደ አይሳካለት ተስፋውን ይቁረጥ።
መውሊድ የሚከለክላችሁ አይንህ ይጥፋ በሉት። አሁንም ይላለሁ የሚከለክላችሁን ነው ያልኩት።
አክብረውታል። ያከበሩት ግን ነብያችን በጦም ነው። ሰኞ ሰኞ ይጾሙ ነበር።
እኛ ውስጥ መውሊድ የሚያከብር የማያከብር ሁሉም አለ።
አረ አላህን ፍሩ። ነብዩ መውሊድ አክብሩ አላሉም። እነ ዑመር እና አቡበክር አላሉም።
መውሊድ የምታከብሩ አህባቦች እባካችሁ እባካችሁ ፉክክር አናድርገው። ሌሎች ወንድሞቻችን ስላላከበሩ ፉክክር ሳይሆን በሙሀባ ብቻ መውሊድን አክብሩ፣ ስርዓቱን ደንቡን ጠብቃችሁ።
መውሊድ የሚባለው ነገር መውሊድን ወደው አይደለም፣ ረሱልን ወደው አይደለም።
ማሻአላህ ነው። እንደው በገዛ አላህ እንዳለው ሰውዬ በዚህ እንኳን አያዋጣችሁም። እኛን በማስረጃ የመውሊድ መሽሩዕ ነው ለማለት በማስረጃ መጣልህ የሚል ሰው ሁሉ ውሸታም ነው። እንደ አይሳካለት ተስፋውን ይቁረጥ። በፈለገው መንገድ በሌላ በኩል ማስፈራራት ይችላል። ዱላ ካለው ዱላ፣ ምን ታለው የፈለገውን ያብል። በማስረጃ ግን ንሱስ الاسلام መውሊድ መሽሩዕ ነው ለሚለው በጭራሽ አያሰድም። እንደዚህ ደግሞ የሚያረጉትም ጃሂሎች ወይም ደግሞ ኖርባዎች አወናባጆች ናቸው። በጣም ትልልቅ ዓሊም የሚባሉ አሉ የመውሊድ ሰዎች። እነዛ ሁሉ ያውቃሉ ቢድዓ መሆኑን በግልጽ ነው የሚናገሩት። ቢሆንም ቢድዓተን ሐሰና የሚል ስም ይሰጡታል ለማጠጋጋት ማለት ነው እንጂ መሽሩዕ ነው የሚልማ ማንም አልጻፈም እስካሁን ድረስ የለም ማለት ነው። አንተ የተባለው ሁሉ የመውሊድ ሰው ትልልቅ ሰው ዒልም ካላቸው ቢድዓ መሆኑን በመሰረቱ አይክዱም። ተታች ያለው ግን ያው እነ ሸገሌ ካደረጉት ብሎ እንዳም ዋጅብ ነው ወደሚለው ይቀጥለዋል ማለት ነው። ስለዚህ በወደ ማስረጃ ለመደራደር ከመጣችሁ የማያዋጣ የማያስሄድ መንገድ ነው አጠቃላይ ዝርዝር ሳንገባ ነብዩ መውደድ የሚባለው ነገር መውደድ ምን ያስከትላል? አላህ إن كنتم تحبون الله فاتبعوني يحببكم الله። በቁርአን እኮ እናምናለን እያልን ነው ሁላችንም። እናንተም የምታምኑ ከሆነ እንደው በፍቅር ተበለጣችሁንም እንዳላችሁት ይሁንላችሁ። ግን ነጥብ እኮ አለ፣ የፍቅር መለያው መመዘኛ አለን እኮ እኛ በቁርአን ውስጥ። إن كنتم تحبون الله فاتبعوني يحببكم الله እያለ ነው አላህ። ይሄ አላህ ቃል ነው። እና አላህን የምታከብሩ ከሆናችሁ አላህን የምታፈቅሩ ከሆናችሁ የዚህ ማረጋገጫው ነብዩን መከተል ነው እያለ ነው። ነብዩን መከተል ማለት ምን ማለት ነው? إياكم ومحدثات الأمور እያሉ እኮ ነው። እኔ ባለሁበት ጊዜ ያልተሰራ ያልተወራ ነገር ፈጥራችሁ እንዳታመጡ ተጠንቀቁ። من أحدث في أمرنا ما ليس منه فهو رد። በዲናችን ዛሬ የሌለን ነገር ነገ ፈጥሮ ያመጣ ሰው ውድቅ ነው፣ ይመለስበታል እንጂ አንቀበለውም። ለምን اليوم أكملت لكم دينكم እያለ ነው አላህ። በሐጀተል ወዳ አረፋ ላይ በዛሬው ዕለት እስላምን ጥም አድርጌ ሞልቼዋለሁ አንድ ነጥብ አይጨምርም እያለ ነው። ላ ይሄ ነገር የማረገው ነገር የዲን አካል ነው ታልክ አላህን እያስተባበልክ ነው። ያ ነገር ሳይኖር ነው ሞልቷል ያለው ስለ መውሊድ ሳይነሳ ማለት ነው። ይሄ ሙጀለዳት እኮ ተጽፏል በዚህ ነገር ላይ ሙጀለዳት። ያ ነገር ስለማታውቁ ሰዎች ዝም ብላችሁ ጥሬ በስሜት ተነስታችሁ እንደዚህ ነው ብላችሁ ወደ ማስረጃ መምጣቱ ራሳችሁን ማጋለጥ ነው፣ ቂልነታችሁን ነው የሚያሳየውና ማስረጃ የለም አበደን። አዎ በተለያየ መልኩ የፖለቲካ ኃይሎች ሲደግፉት ምን ሲሉት ሽልማት ሲሰጧችሁ ሲያወድሷቸው ያ እንደ ማስረጃ ተሆናችሁ ይሁንላችሁ፣ ግን ሸርዓን ጭራሽ አይጸድቅም ይሄ ነገር ነው።
ጀመረው መሽሁሩ መሊክ ሙዘፈር የሚባል ነው። ልበል በምትባል ሀገር ንጉስ ነው፣ ዓሊም ነው፣ የዓሊም ዘር ነው። እሱ ወደ 12,000 በግ ፍየል፣ ወደ 4,000 ከብት ነው። የዶሮ ቁጥር የለውም፣ ራሱ ሜዲያ ነው የሞላው ይላል። እንዲህ አድርጎ አዘጋጅቶ በወቅቱ ላይ የነበሩ ታላላቅ ዑለማዎች ጠርቶ ዚክር እየዘከሩ የጀመሩት። ነቢያችን የተወለዱበትን ቀን፣ ንቡዋ የተሰጡበትን ቀን፣ ከመካ ወደ መዲና የሄዱበትን አክብረውታል። ያከበሩት ግን ነቢያችን በጦም ነው። ሰኞ ሰኞ ይጾሙ ነበር።
የተወለዱትም ሰኞ ነው። በአስሁ ቀውል ነብዩ ዓለይሂ ሰላም የተረከቡት ሰኞ ነው። የተላኩት ሂጅራ የሚሄዱት ሰኞ ነው። የሞቱትም ሰኞ ነው። ስለዚህ የጦሙት ነበር። ለምን ትጦማላችሁ ሰኞ ቢሏቸው ለአነሁ የውሙን ወሊድቱ ፊህ፣ እኔ የተወለድኩበት ቀን ነው ብለዋል። ሐቂቀተ ሱናውን የፈለገ ሰው፣ የነቢያችንን ስራ መከተል የፈለገ ሰው ሰኞ ሰኞ መጦም፣ መሰባሰብ፣ ማብላት፣ መጠጣት ሳይሆን ሐቂቃ ሱናው ሰኞ መጦም ነው። ትክክለኛው ሱና እሳቸውን መከተል ነው።
መውሊድ የሚከለክላችሁ ዓይንህ ይጥፋ በሉት። አሁንም ይላለሁ፣ የሚከለክላችሁን ነው ያልኩት። የሚከለክላችሁ ራሱ የጠላው ራሱን ይቻል፣ ሜዳውን ላውጮቹ ይልቀቅ። የሁሉም አመለካከት ነው ከላይ እስከ ታች ጀምሮ። ስለዚህ ሴቶች ከዚህ ስትገቡ በገንፎአችሁም በፍትፍታችሁም በሁሉም በቡናችሁም በጫታችሁም በሁሉም ዛሬ አንጥፋችሁ ማክበር እንዳለባችሁ አደራ ይላል።
መውሊድ የሚባለው ነገር መውሊድን ወደው አይደለም፣ ረሱልን ወደው አይደለም፣ ለመውሊድን አስፈላጊነት አምነውበትም ፈልገውትም አይደለም። በመውሊድ ሽፋን ቀብር ስለሚመለክ ነው። በመውሊድ ሽፋን ነቢዩን እንወዳለን፣ የነቢዩን ልደት እናከብራለን በሚል ሽፋን የከፋውን ሽርክ ስለሚፈጸም ነው። አስቡ፣ የከሌ ሼኽ መውሊድ ይባላል። የት ነው የሚከበረው? ቀብራቸው አጠገብ። የከሌ ሼኽ መውሊድ፣ የከሌ ወልይ መውሊድ፣ የከሌ መውሊድ የት ነው የሚከበረው? መውሊዱ ቀብር አጠገብ። ሽርክ ነው እየተስፋፋ ያለው። ይህ ማለት ምንድን ነው? ላኢላሃ ኢለላህ እየተወሰደብህ ነው። አቂዳ እየተወሰደብህ ነው። አንተ በምላስ ላኢላሃ ኢለላህ ትላለህ፣ በተግባር ተወስዶብሃል። የለም።
እንደ አንዋር መስጂድ ዋና ኢማምና ሌላም ኃላፊነት ቢኖረንም ሌሎች በዓሎች አሉ ከጎናችን። እሱም ከሰዓት ዛሬ ከሰዓት ይቀጥላል። እንደ ድሮ ባህላችን አዲስ መጤዎች ጣልቃ ከመግባታቸው በፊት እንዴት ተከባብረን ከሌሎች ሃይማኖቶች ጋር እንደምንኖር የታወቀ ነው። በዛው መሰረት እንኳን አደረሰ እንኳን አደረሰ ማለት 100% ሸሪያ የሚፈቅድ ነው። እንኳን አደረሰ ይሏችኋል፣ እንኳን አደረሳችሁ ትላላችሁ። በስጋና በእንትን በቀል ልዩነት፣ በመስጂድና ቤተክርስቲያን ልዩነት በስተቀር በሌሎች ነገር ምንም ልዩነት የለም በኢትዮጵያ ሕዝብ መካከል። ስለዚህ ከሰዓት ተረጋግታችሁ ተረጋግታችሁ የራሳችሁን በዓል አክብሩ፣ የእነሱንም አትንኩባቸው። ኢንሻአላህ አንድ ቀን ነው፣ ሁለት ቀን ነው፣ ያልፋል።
ዓለይሂ ሰላቱ ወሰላም ልደት ማክበር ነው። በየዓመቱ ቀን ቆርጦ ይህንን ቀን እንደ በዓል በመሰባሰብ ማክበር ከመልእክተኛው ዓለይሂ ሰላቱ ወሰላም ሱና እና ፈለግ አንጻር እንዴት ይታያል የሚለው በቀላሉ ሊፈታ የሚችል ርዕስ ነው። ሆኖም ግን ሁሌ ውዝግቡ ሲቀጥል እናያለን። ይህ ውዝግብ በየጊዜው እንዲቀጥል ከሚያደርጉ ምክንያቶችና መነሻዎች መካከል አንዱ በርዕሱ ላይ እልህና ጭፍን ወገኝተኝነት መታከሉ ነው። ሰዎች ከእልህና ከጭፍን ወገኝተኝነት ራሳቸውን አርቀው በተረጋጋ መንፈስ እውነታውን መዝነው ትክክለኛውን አቋም መምረጥ ከፈለጉ፣ ቅንነት እስካላቸውና የአላህን እገዛ እስከጠየቁ ድረስ አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ይመራቸዋል። በዚህም መሰረት ይህንን አስመልክቶ ከቁርአን፣ ከመልእክተኛው ዓለይሂ ሰላቱ ወሰላም አስተምሮ፣ ከሰሓቦች አተገባበር፣ ከዚያ በኋላ ከተተኩት ታላላቅ የኢስላም ሊቃውንት ተግባር ይህንን የሚደግፍ ነገር አንድም አናገኝም። እንዲያውም ይህንን ለማክበር እንደ ምክንያት የሚጠቀሱት መነሻዎች ከመኖራቸውና ያኔ እኛ ዘንድ ካለው በበለጠ መልኩ ተባዝቶ እያለ ያንን ደግሞ ከማክበር የሚያቅቡ ከልካይ ምክንያቶች ካለመኖራቸው ጋራ ለብዙ ክፍለ ዘመናት ይህ የእሳቸው ልደት ዓመታዊ በሆነ መልኩ ሳይከበር መቆየቱ ይህ መከበሩ ያልተደነገገ መሆኑን ያሳያል።
እንዲከበር የሚነሱ ምክንያቶች ያንም የነበሩ ከመሆናቸው ጋር ሲባል በዋነኝነት የእሳቸውን ክብር ማላቅ፣ ውዴታቸውን መግለጽ፣ ከማንም የበለጠ ለእሳቸው ቅርብ የነበሩት ሰሓቦች እሳቸውን ይወዱ ነበር። ከማንም ይልቅ ያልቋቸው ነበር። ከዛም በኋላ የተተኩት ትውልዶች ከኛ በተሻለ መልኩ ሱናቸውን በመከተል መልእክተኛችንን ዓለይሂ ሰላቱ ወሰላም በውዴታ ይከተሉ፣ ያከብሩ፣ ያልቁ ነበር። ያ ከመሆኑ ጋር፣ ይህ ምክንያት ከመኖሩ ጋር፣ ምናልባት ይህ ምክንያት እያለ ደግሞ ይህንን ዓመታዊ በዓል እንዲያከብሩ የሚከለክል አቃቢ ምክንያት አግዷቸው ይሆናል ወይ ተብሎ ጥያቄ ከቀረበ ይህም እንደሌለ እናውቃለን። ከዚህ አንጻር ይህ በፍጹም በሸሪዓ ያልተደነገገ እንደሆነ እናውቃለን። وهذه سنة تركية። መልእክተኛው ዓለይሂ ሰላቱ ወሰላም እና ሰሓቦች إذا تركوا شيئا مع وجود المقتضي وانتفاء المانع፣ መነሻው እያለ የሚከለክል አቃቢ ምክንያት ሳይኖር ያንን ነገር ከተዉት መተው ሱና ነው ማለት ነው። ምናልባት አላህ በቁርአኑ قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون ብሎ የለ ወይ የሚል ጥያቄ ሊነሳ ይችላል። በአላህ ስብሓነሁ ወተዓላ ችሮታና በእዝነቱ በዚያ ይደሰቱ፣ እነሱ ከሚሰበስቡት ሁሉ ይሄ የተሻለ ነው ብሏል አላህ ስብሓነሁ ወተዓላ። ስለዚህ በእዝነቱ ይደሰቱ ብሎ የለ ወይ? አንዳንድ የተፍሲር ሊቃውንት ደግሞ እዝነት የተባለውን እዚህ ላይ መልእክተኛው ናቸው ተብሏል። አላህ በቁርአኑ وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን እንጂ ሌላ አልላክንህም ብሏቸዋል የሚል መነሻ ወይም መከራከሪያ ሊነሳ ይችላል። ነገር ግን ይህ ለዚህ ግብአት የሚሆን ማስረጃ ሆኖ አናገኘውም። ምክንያቱም አንደኛ ተፍሲሩን በተመለከተ ብዙ የተፍሲር ሊቃውንት ሌላ አይነት ትርጓሜ ሰጥተውታል። ቁርአን ነው ብለዋል፣ ወይም ሌላም አይነት መልእክቶችን ተናግረዋል። ግን እንበልና በትክክል ይህ የሚያመላክተው መልእክተኛውን ዓለይሂ ሰላቱ ወሰላም ቢሆን ይህ ለማስረጃነት ብቁ አይሆንም። ምክንያቱም አላህ የሰጠንን ጸጋና ችሮታ ተቀብለን መደሰት ዓመታዊ በዓል ማክበር ማለት አይደለም። በዚህ ላይ እኮ መልእክተኛው ዓለይሂ ሰላቱ ወሰላም በየዓመቱ የሚወለዱ ይመስል እንዴት የመልእክተኛው ዓለይሂ ሰላቱ ወሰላም ውልደት አያስደስታቸውም የሚሉ ሰዎች አሉ። አንድ ጊዜ ነው የተወለዱት፣ ተደስተናል፣ አላህንም እናመሰግነዋለን። ግን የምናመሰግነው እሱ በሚፈልገውና በደነገገው መልኩ ነው። ልክ አዲስ ክስተት ይመስል የእሳቸውን ውልደት የሚጠላ እየተባለ የእሳቸውን እውነተኛ ሱና የሚከተሉ ወገኖችን ማጠልሸት ይህ ቅድም የጠቀስነው የጭፍን ወገንተኝነት አንድ ውጤት ነው። ያለ አግባብ ሰዎችን ማጠልሸት ነገሩ እልህ እንደገባበት ያሳያል። እንደዚሁም መልእክተኛው ዓለይሂ ሰላቱ ወሰላም ሰኞ ሰኞ ለምን እንደሚጾሙ ሲጠየቁ ከጠቀሷቸው ምክንያቶች መካከል አንዱ ዛከ የውሙን ውሊድቱ ፊህ፣ ያማ እኔ የተወለድኩበት ቀን ነው ብለዋል። ሌሎች ምክንያቶችንም ዘርዝረዋል። ይህ ብቻ አይደለም። ስለዚህ እሳቸው የተወለዱበትን ቀን ማክበር የሚያሳይ ማስረጃ ይሆናል ከተባለ ይህ እንዲያውም በደንብ ካስተዋል ነው የአላህን ስብሓነሁ ወተዓላ ጸጋ ማመስገን የተደነገገ ከመሆኑ ጋር በበዓል መልኩ ጠብቆ ማክበር የተደነገገ እንዳልሆነ የሚያሳይ አስረጅ ነው። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም ዓመታዊ በሆነ መልኩ የተወለዱበትን ቀን ጠብቀው በመሰባሰብ እንደ ሁለቱ ዒዶች ይህንን ክብረ በዓል አላከበሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሁለት መልእክቶች አሉ። አንደኛው መውሊድን ማክበር የሚለዋ ማክበር የምትለዋ part ይመስለኛል ብዙዎቻችንን እየከፋፈለች ያለችውና መውሊድን ማላቅ ብለን ሁላችንም ወሩንም ቀኑንም ረሱሉን ሰለላሁ ዐለይሂ ወሰለም በማላቅ በደስታ እናሳልፈው። ምክንያቱም ሁሉም የእስልምና እምነት ተከታይ የሆነ የረሱልን ሰለላሁ ዐለይሂ ወሰለም ውልደትና የእሳቸውን ስም ማላቅ ምንም ችግር እንደሌለው ያምናል። ስለዚህ መውሊድ ማክበር የሚለውን ተውና ማላቅ ብለን፣ ማላቅ ማለት ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም ከፍ ማድረግ ማለት ነው። መውሊድ ማለት ደግሞ እሳቸው የተወለዱበት ቀን ማለት ነው። የተወለዱበትን ቀን ማላቅ ማለት ነው። ስለዚህ መውሊድን ማክበር የሚለውን ተውና መውሊድን በማላቅ በደስታ እናሳልፈው የሚል መልእክት አለኝ። ሁለተኛ ነገር መውሊድ የምታከብሩ አህባቦች እባካችሁ እባካችሁ ፉክክር አናድርገው። ሌሎች ወንድሞቻችን ስላላከበሩ ፉክክር ሳይሆን በሙሀባ ብቻ መውሊድን አክብሩ፣ ስርዓቱን ደንቡን ጠብቃችሁ ይላለሁኝ። ወሰላሙ አለይኩም ወራህመቱላሂ።
ነገር ግን ወደ መሀለ ሻሂዱ እንምጣና ሁል ጊዜ እንደሚታወቀው ረሱል ሰለላሁ ዐለይሂ ወሰለምን በተመለከተ ረቢዕል አወል ሲመጣ ሁል ጊዜ እኛ ጋር ብዙ ችግር አለ አይደል? ብዙ ጭቅጭቅ አለ፣ ብዙ ንትርክ አለ፣ ብዙ መዘላለፍ አለ፣ ብዙ መሰዳደብ አለ። ከዚህም ላቅ ባለ መልኩ ብዙ ነገር ማህበረሰባችን ይዳረሳል አይደለ? በምንድን ነው የሚዳረሰው ብለን ስንመለከተው ያ ነገር ሐቂቃ አላህ የደነገገው አርካን አልኢስላም ላይ ያለ አምስቱ መሰረት አይደለም፣ ስድስቱ የኢማን ማዕዘን አይደለም። በል እንደውም ቁርአን ላይ ማለት ነው ስለሱ ነገር ተከፍቶ ማለት ነው ከመጀመሪያው እስከ መጨረሻው የሚገኝ ነገር አይደለም። ሐዲስ ላይ የሚገኝ ነገር አይደለም። ሐዲስ ብዙ ነገሮችን በውስጡ ያቀፈ ሆኖ ሳለ ስለዚህ ነገር የተናገረው ነገር የለም። ሐዲስ እንዴት ምራቅ እንደሚተፋ አደቡን፣ ሽንት ቤት እንዴት እንደምንገባ ስነ ስርዓቱን፣ ሐታ ሽንት ቤት ቁጭ ብለን ማለት ነው ያቀማመጥ ሁኔታችን ራሱ እኮ ሐዲስ ላይ ተገልጿል። ሰው ሽንት ቤት ሲጠቀም ወደ ግራ ጎኑ ዘንበል እንዲል ይደረጋል። ለምን? ቶሎ ቆሻሻው ይወጣለታል የሚል ጥቆማ አለ። ይሄ ሁሉ ተነግሯል። እስከዚህ ድረስ ማለት ግልጽ ነው አይደለ? እስከዚህ ድረስ የተናገረ ሐዲስ ግን የረሱልን ሰለላሁ ዐለይሂ ወሰለም የተወለዱበትን ጊዜ ተነስቶ እንደ ክብረ በዓልነት እንድንይዘው ግን አንድም ሐዲስ ላይ የለም። ቡኻሪ ላይ የለም፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ነሳኢ፣ እብን ማጃ፣ ሌሎችም የሐዲስ መዛግብቶች ላይ የለም፣ አናገኘው። በሌለ ነገር ነው ይህ ሁሉ ጭቅጭቁ ማለት ነው። ያለንን ነገር ብንይዝ ምን አለበት? ያለንን ነገር ብንይዝ ያጣላል እንዴ? ያቀያይማል? ከሰዎች ጋር ሙስሊም ከሆነ ሰው ጋር ማለት ነው አፈላፊ እንካ ሰላምታ ያልተገባ ነገር ውስጥ ይከታል። ያለን ነገር የሌለ ነገር ነው የሚያጣለው። ለዛ ነው እብን ተይሚያ ሱና የሆነ ነገር ሰዎችን ይሰበስባል። ሱና የሆነ ነገር السنة مقرونة بالجماعة፣ ሱና በጀማዓ በመተሳሰብ በአንድነት ላይ ምን ያደርጋል? ሰዎችን ያስተሳሰራል። ቢድዓ የሆነ ነገር መጤና ፈጠራ የሆነ ነገር ግን ማለት ነው ወደ ፉርቃ ወደ ልዩነት ነው የሚያመራው። ስለዚህ ምንጊዜም ሙስሊሙን የሚለያየው ሐቂቀተን አሁን ባለንበት ዓለም ላይ ባለንበት የሀገራችን ተጨባጭ ሁኔታ ሐቂቀተን እንኳን ማለት ነው በእንደነዚህና መሰል በሆኑ ነገሮች ጀርባ ለጀርባ ተሰጣተን ይቅር፣ ያልሆነ ያልሆነ ነገር ውስጥ ገብተን ይቅርና ሐቂቀተን አንድ ላይ ብንሆን እኮ ትንሽ ከባድ ነው ዲናችንን ለማስጠበቅ በደንብ ማለት ነው ነሽር ለማድረግ። አንድ ላይም እኮ ተኮኖ ብዙ ክፍተቶች አሉ። እንኳን እንዲህ አይነት እሰጥ አገባ ውስጥ ተገብቶ ይቅርና ማለት ነው። ስለዚህ እንዲህ አይነቶቹ ነገራቶች በዲን ውስጥ ቦታ ስለሌላቸው ሐታ ተውት፣ ሐዲሱ እንዳለ ይሁን እሺ፣ ቁርአኑ ሐዲሱ ሐታ ከቁርአን ከሐዲስ ዘመን በኋላ ራሱ ማለት ነው የመጡ የፊቅህ ማለት ነው የአኢመተ አልፉቀሃ ፉቀሃዎች ጋር ራሱ እኮ አድራሻው አይታወቅም። ይሄ አቡ ሐኒፋ ዐለይሂ ረሕመቱላህ እንደሚታወቅ አቡ ሐኒፋ ከፉቀሃዎች በእስቲንባጥ በጣም የሚታወቁ ናቸው። በሰዓቱ እንደ ሌሎቹ ፉቀሃዎች ማለት ነው ብዙ ሐዲስ ስላልደረሳቸው ሰሓባዎች ከረሱል ሰለላሁ ዐለይሂ ወሰለም በኋላ ተበትነው ስለነበረ ብዙ ሐዲስ አልደረሳቸውም። ስለዚህ የደረሳቸውን ሐዲስ ይዘው በስቲንባጥ ይታወቃሉ። አቡ ሐኒፋ ግን አንድም ማለት ነው ቦታ ላይ ስለዚህ ነገር ያወሱት የነገሩን ነገር የለም። አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊ፣ ኢማሙ አሕመድ የለም፣ እንዲህ አይነት ነገር የጠቀሱበት የለም። ከሐዲስ ማለት ነው የዘከርኩላችሁ ከሐዲስም የሉም። ምንድነው መች ነው ይሄ ነገር ከተባለ እነዚህ አራቱ ፉቃሃዎች ካለፉ በኋላ፣ ሰሓባዎቹ ካለፉ በኋላ፣ ከሶስተኛው መቶ ክፍለ ዘመን በኋላ ማለት ነው በ362 ዓመተ ሂጅራ አካባቢ ግብጽ ውስጥ የተጀመረ ነው። ምን የረሱልን ሰለላሁ ዐለይሂ ወሰለም መውሊድን ማክበር ግልጽ ነው። ይሄ አይነቱ ነገር ደግሞ አምጪዎቹ ራሳቸው ማለት እኮ የዲን ጠላት የሆኑ ናቸው። ፋጢሚዮች፣ ሺዓዎች ናቸው። ይህንን ነገር ያመጡ ሰዎች ራሱ ማለት ነው ጠላት የሆነ ዲንን ለማፍረስ የሚንቀሳቀሱ ሰሓባዎችን ማለት ነው የሚያስከፍሩ የረሱል ሰለላሁ ዐለይሂ ወሰለምን ባለቤት አይሻ ረዲየላሁ ዐንሃ ዝሙተኛ ነች የሚሉ ብዙ ብዙ ነገር የሚሉ፣ አቡበክርን ዑመርን ካፊር ናቸው የሚሉ እነዚህ አንጃዎች፣ እነዚህ ሺዓዎች የደገሱልንን የሰጡንን ነገር እሺ ብሎ መቀበል በራሱ በጣም ከባድ የሆነ ትዝብት ውስጥ የሚከት ነው ማለት ነው። ስለዚህ على كل حال በዚህ ጉዳይ ላይ በየጊዜው ማለት ነው ንትርክ ውስጥ መግባት አያስፈልግም። በቃ ሱናውን ይዞ መሄድ ነው። ምንም ሐቂቀተን ምንም የሚጎልብን ነገር አይኖርም። ከአላህ በኩል ይህንን ነገር ባለማድረጋችን አንድም የመጣም ዛቻም የለም፣ የመጣም ነገር የለም፣ መውሊድን ባለማክበራችን ማለት ነው። ነገር ግን በማክበር ጉዳይ ላይ ቢድዓ ስለሆነ ጠንካራ ጠንካራ ዛቻዎች መጥተዋል። ስለዚህ ራሳችን ነፍሳችን እንጠብቅ። ረሱል ሰለላሁ ዐለይሂ ወሰለም እኮ ለዛ ነው አዳዲስ ከሆኑ ፈጠራዎች አደራችሁን ተጠንቀቁ፣ አደራችሁን እያሉ ይሉ የነበረው ለዚህ ነው። ስለዚህ ራሳችንን ከእንዲህ አይነት መጤ ከሆኑ ነገሮች ራሳችንን አርቀን የሙስሊሙን ኡማ ማለት ነው አንድነት በሐቅ ላይ የሚሰበሰብበትን ነገር መፍጠርና የበኩላችንን ማድረግ ይኖርብናል። አንድ ሰው እንዲህ አይነት አዳዲስ የሆነን ፈጠራን አምጥቶ ማለት ነው በሚሞግትና በዛ ነገር ላይ በሚዘወትር ያህል ማለት ነው ከሙስሊሙም አንድነት በኩል እንቅፋትና ጋሬጣ ለመሆን የራሱን የሆነ ጠጠር ወርውሯል ማለት ነው። ስለዚህ ይህ ነገር ሙስሊሙን ማለት ነው ያለውን አቅምና ያለውን ጥንካሬ የሚበታትንና የሚያዳክም ስለሆነ ራሳችንን በተቻለ መጠን ማለት ነው ምን ልናደርግ ይገባል? ራሳችንን ከአዳዲስ ከሆኑ ፈጠራዎች ሰብሰብ ልናደርግ ይገባል። በዚህ ጉዳይ ላይ ደግሞ ብዙ አይነት ስህተቶች እንመለከታለን። ለምሳሌ መውሊድን በተመለከተ ለምሳሌ ቀጥታ ማለት ነው መከበር አለበት ብለው ሽንጣቸውን ገትረው ሌላ ሌላ ነገር የሚያደርጉ አሉ። ይሄም ስህተት ነው፣ መታረም አለባቸው። ወደ ሱናው መመጣት አለበት። ብዙ ሱና አለ ያልሰራናቸው፣ ብዙ ሱና አለ። ሌይል ሰላት አለ። ስንቶቻችን ሌይል ሰላት እንሰግዳለን? እንጠይቅ ራሳችንን። ሐታ ይህንን የረሱልን ሰለላሁ ዐለይሂ ወሰለምን መውሊድን የሚያከብሩ ሰዎች ሐቂቃ እኛም እነሱም ራሳችንን እንጠይቅ። ከሌይል ሰላት እንሰግዳለን፣ አዱሓ ሰላት እንሰግዳለን፣ ሰኞና ሐሙስ እንጾማለን፣ ዝምድናን እንቀጥላለን። ረሱል ሰለላሁ ዐለይሂ ወሰለም በጣም ያዘዙባቸው የሆኑ ጠንካራ ጠንካራ ትልልቅ የሆኑ ነጥቦች ላይ በጣም የተዳከምንና በጣም ስስነን፣ ነገር ግን አዲስ በሆኑ ነገሮች በጣም አንበሳ ሆነንና ጀግነን የምንታይበት ሁኔታ አለ። ሐቂቀተን ይሄ በጣም የሚያስተዛዝብ ስለሆነ ዲኑ ላይ ያሉ፣ ሸሪዓው ላይ ያሉ ወሳኝ ወሳኝ የሆኑ ነገሮችን በሰላተል ጀማዓ ጉዳይ፣ በኢማን ጉዳይ ላይ፣ እንዲሁም ደግሞ በተለያዩ መልካም ስራዎች፣ ኸይር ስራዎች ጉዳይ ላይ የረሱል ሰለላሁ ዐለይሂ ወሰለም ሱና በሚጠበቅባቸው በተለይም እየጠፉ ያሉ የሆኑ ሱናዎች፣ ሰዎች ዘንድ እየተረሱ ያሉ የሆኑ ሱናዎችን ፈልፍለን ማለት ነው እነዛን ሱናዎች መከተል ሀይ ማድረግ የረሱልን ሰለላሁ ዐለይሂ ወሰለም ውዴታ በእንዲህ አይነት መልኩ መግለጽ ይኖርብናል እንጂ ከዚህ ውጪ ባለ በሆነ ነገር ራሳችን busy ማድረግና ለኡማውን ፈተና ልንሆን አይገባም። ይህ ኢንሻአላህ መልእክቴ ነው።